هو الله الذي لا إله إلا هو الرحمن الرحيم الملك القدوس السلام المؤمن المهيمن.
ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ፣ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ ስለ ሐጅ ጉዳይ አንስተው በኢኮኖሚያዊ እይታ የሆነ ሀሳብ ሰጥተውበታል። እሳቸው ግን መረዳት ያለባቸው በጣም ብዙ ነጥቦች አሉ። እነሱ ነጥቦች የመጀመሪያውና ትልቁ ሐጅ ብሎ ማለት እንደ ሙስሊሙ ማህበረሰብ አምስተኛው أركان الإسلام፣ የእስልምና ምሰሶ ከሚባሉት አምስተኛውና በጣም ትልቁ ነጥብ እንደሆነ አንደኛ መረዳት አለባቸው። ሁለተኛ ነገር ደግሞ የሐጅ ጉዳይን የሚደነግገው ቀኑን፣ ጊዜውን፣ ቦታውን፣ ሁኔታውን የሚባለውንና የሚደረገውን ነገር በአጠቃላይ የሚወስነው ቁርአንና ሐዲስ እንጂ ሸይኾችም እንዳልሆኑ በደንብ መታወቅ አለበት፣ ግለሰቦችም እንዳልሆኑ። ምክንያቱም እሳቸው እንደገለጹት ከሆነ እዚህ መደረግ አለበት የሚሉ ሰዎች አሉ። እስልምና ደግሞ በሰዎች የሚመራ አሊያም ደግሞ ሰዎች የሚጨምሩበትና የሚቀንሱት ነገር እንዳልሆነ በደንብ አድርገው ሊረዱት ይገባል። ሶስተኛው ነጥብ ደግሞ ምንድነው? ቁርአንና ሐዲስ ላይ አላህ ስብሐነሁ ወተዓላ ሲናገር ولله على الناس حج البيت ነው ያለው። ያንን ቤቴን ሄደው ሐጅ ማድረግ እንዳለባቸው። ስለዚህ ከዚህ የምንረዳው ምንድን ነው? አይደለም ሶማሊያ፣ ኢትዮጵያና የመሳሰሉ ሌሎች ሀገራት ይቅርና እዚህ ሳዑዲ ውስጥ ራሱ መዲነተል ሙነወራ ላይ ሐጅ ማድረግ አይቻልም። ሐጅ የሚደረገው የራሱ የሆነ ከሚና ጀምሮ ወደ አረፋ ሄዶ ሙዝደሊፋ በዚያው አካባቢ ስለሚያልቅ፣ መካ አካባቢ ስለሚያልቅ መዲና ላይ ራሱ ማድረግ አይቻልም። ጣኢፍ ላይ ማድረግ አይቻልም። የሐጅ ቦታ አንድ ቦታ ብቻ ነው፣ የአላህ ቤት አለ፣ እዛ ላይ ነው ሐጅ የሚደረገው። ይህ ነጥብ በደንብ በደንብ ከስር ሊሰመርበት ይገባል። ምክንያቱም አላህ ስብሐነሁ ወተዓላ ይሄንን የሐጅ ጉዳይ ሰዎችን ኢጅቲሃድ አድርጉበት ብሎ አይደለም ያስቀመጠው፣ ወይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሳያስተምሩ አይደለም ያለፉት። ሁሉንም አስተምረው ከነ ስርዓቱ ከነምኑ አስቀምጠውታልና ማለት ነው። አራተኛውና ሌላው ትልቁ ነጥብ የምለው ሐጅ ማለት ከቱሪዝም ጋር የሚያስተሳስሩ ሰዎች አሉ። ሐጅና ቱሪዝም ሙሉ በሙሉ የሚገናኝ ነገር አይደለም። ሐጅ ዒባዳ እንጂ የቱሪዝም ገቢ ማሰባሰቢያ አይደለም። ይህ ነገር ሊታወቅ ይገባል። ለጠቅላይ ሚኒስትሩ መናገር የምፈልገው ይሄንን ነው። ሐጅ የቱሪዝም ማሰባሰቢያ ሳይሆን የእስልምና ህግጋት የሚያዘን ትልቁ የዒባዳ አንድ እርከን ነው ማለት ነው። አምስተኛው ነጥብ ደግሞ ሼኽና ሁሴን ብለው አንስተዋል። ሼኽና ሁሴን ሲጀመር ከስር መሰረቱ ከቢድዓ ጀምሮ ከእስልምና እስከሚያወጣ ኩፍር የተሰበሰበበት በአላህ ዘንድ በጣም የተጠላ በጣም የተጠላ ቦታ ስለሆነ ለሙስሊሙ ኡማ አይፈቀድም እዚያ ሄዶ እዚያ ቦታ ላይ መገኘት አይደለም እዛ ተሰብስበን የሐጅ ቦታ ልናደርገው ቀርቶ ማለት ነው፣ ወደ ኩፍር የሚያደርስ ቦታ ስለሆነ። ስለዚህ እንዲህ ያሉ ነገሮች ቢቀሩና ስድስተኛውና የመጨረሻው ነጥብ ደግሞ መንግስት እንደ መንግስት ከቱሪዝም ጋር የሚያያዙ ነገሮችን በደንብ አድርጎ ማቀላጠፍ መብቱ ነው። ምንም ችግር የለውም። እኛን ደስ የሚለን ነገር ነው። ወላኪን ከእስልምና ጋር የሚያያዙ ነገሮችና ከዒባዳ ጋር የሚያያዙ ነገሮች ውስጥ ባይገባና እንዲህ ያሉ ነገሮችን ለባለቤቶቹ ለሙስሊሞቹ ቢተውና መሻይኾቹ ያለውን ነገር ቢያስተካክሉ የሚል ሀሳብ አለ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን፣ ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ ባሌ ድሬ ሼክና ሁሴንና ሶፉ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏችሁ በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ።
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጠቅላይ ሚኒስትሩ የተናገሩትን ሰምታችኋል። ሀጅን በባሌ እያሉ ነው። በነገራችን ላይ ይህ ንግግራቸው አዲስ አይደለም። በአፄ ኃይለስላሴ ዘመን የነበረ አስተሳሰብ ነው። አፄ ኃይለስላሴ ሀጅን በባሌ ለማድረግ ብዙ ስራ ሰርተዋል። በዛም ዘመን የነበሩት ፊት አውራሪ አመዴ ለማ ይህን ነገር ተቃውመዋል። እኛ ደግሞ የፊት አውራሪ አመዴ ለማ ትውልዶች ነን። በመሆኑም ጠቅላይ ሚኒስትር የተናገሩት ነገር ፈጽሞ ስህተት ነው። የአፄ ኃይለስላሴን አስተሳሰብ እንዲደግሙት አንፈልግም። ይህ የኢንተርኔት ቢዝነስ አይደለም፣ መለኮታዊ ትእዛዝ ነው። ሀጅ የእስልምና ሃይማኖት አምስቱ የእስልምና መሰረት እስከሆነ ድረስ ይህንን ነገር ሊያከብሩ ይገባል። እርስዎም የሀገር መሪ ኖት እንጂ የሃይማኖት መሪ ወይም የሃይማኖት አስተካካይ አይደሉም። መለኮታዊ ትእዛዝ ነው፣ በዛም ላይ ደግሞ ማለት ነው። እናም ጠቅላይ ሚኒስትር ሀገሮትን በስነ ስርዓቱ መርተው ህዝቡ ለሰላም ለብልጽግና እንዲሆን ነው እንጂ ማድረግ ያለበት በሃይማኖታችን ላይ ጣልቃ አይግቡ። በሚገርም ሁኔታ ጠቅላይ ሚኒስትሩ ስለ ሀጅ በቂ ግንዛቤ የላቸውም። ሀጅ ሲባል አራት ማዕዘኑ መስጊድ ማለትም ከአባን ጠዋፍ ማድረግ ብቻ ይመስላችኋል። ነገር ግን ሀጅ ሲባል በጣም ሰፊ መለኮታዊ ትእዛዝ ያለበት ጉብኝት ነው። ሁላችሁም እንደምታውቁት ከአባን የሰራው ታላቁ ነብይ አብርሃም ነው። ስለ ዘምዘም ውሃ ደግሞ ራሳቸው መጽሐፍ ቅዱስ ላይ አለ። እናታችን ሳራ የአብርሃም ሚስት በእናታችን አጋር ቀንታ አብርሃምን ይችን ሴት ከቤት ትውጣ ባለችው መሰረት አብርሃምም አጋርን ወስዶ በአረቢያ ምድር ተዋት። አምላኳም ሰምቶ የዘምዘም ውሃ እንደፈለቀላት መጽሐፍ ቅዱስ ላይ ተቀምጧል። ይህንን ቆም አድርጋችሁ ማንበብ ትችላላችሁ። ዘፍጥረት ላይ እግዚአብሔርም የብላቴናውን ድምፅ ሰማ። እግዚአብሔርም መልአክ ከሰማይ አጋር እንዲህ ብሎ ጠራት። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድም አየች። ሄዳም አቁማዳ በውሃ ሞላች፣ ብላቴናውንም አጠጣችው ይላል። ስለዚህ ዘምዘም ውሃ መጽሐፍ ቅዱስ ላይ አለ። አብርሃም አጋርን የተዋት በፋራን ምድር ነው። ፋራን ምድር ብሎ ማለት Arabian desert ነው። ይኸው መረጃ አስቀምጫለሁኝ። የአላህ ሰላም በሳራም በአብርሃምም በአጋርም ላይ ይሁን። በመሆኑም ሀጅ ሲባል እጅግ ሰፊ ታሪክ ነው ያለው። ሀጅ ሲባል አብርሃም የገነባው ከአባ ብቻ ሳይሆን ያለው ዘምዘም ውሃ አለ። አብርሃም ለአምላኩ የታዘዘበት ትምህርት አለ። የአብርሃም ቤተሰቦች አሉ፣ ከሳራ ጀምሮ እስከ እስማኤል ድረስ ማለት ነው። እነ አጋር፣ ሰፋና መርዋ አለ። ስለዚህ ወገኖቻችን ሃይማኖታችንን ልታከብሩ ግድ ይላል። እንዲሁም ከአሁን በፊት አይቻለሁኝ በፕሮቴስታንት ቴሌቪዥን የባሌው ሼህ ሁሴን ጣዖት የሚመለክበት ነው፣ ሰይጣን የሚመለክበት ነው እያሉ ብዙ ሰዎችን ድራማ እንዲሰሩና ብዙ ሰዎች ከባሌ ሼህ ሁሴን አምልጠው ጌታን እንደተቀበሉ እየተደረገ በፕሮቴስታንት ቴሌቪዥን ሲቀርብ አይተናል። በመሆኑም ክቡር ጠቅላይ ሚኒስትር ሆይ ይህንን የፕሮቴስታንት ቴሌቪዥን ካላዩ እንዲያው ነው የሚጋብዛቸው። ምክንያቱም በዛ የዘለቀው በባሌ ሼህ ሁሴን የሚደረጉት የሰይጣንን ስራና ባዕድ አምልኮ እንደሆነ በፕሮቴስታንቶች ሲሰበክ በአይናችን በብረቱ አይተናል። በቴሌቪዥን ፕሮግራም ሰርተው አሳይተዋል። እና ታዲያ እርስዎ እያሉ ያሉት የእስልምና ሃይማኖታችንን ወደ ጣዖት አምልኮ ወይም ወደ ባዕድ አምልኮ ወይም ወደ ሰይጣን
ረሱል እኮ ሰለላሁ ዐለይሂ ወሰለም ሲረት ኢብን ሂሻም ላይ የተዘገበ አንድ ታሪክ እኮ አለ፣ ቂሳ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ የነበሩ ሰዎችን ሰፍ እያስተካከሉ ጦርነት ላይ ነው ያሉት። ወደ ጦርነት ሊገቡ ነው። እሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ ነበር። ከሰፉ መካከል ደግሞ ሰዋድ ብን ጉዘያህ የሚባል አንድ ሰሓቢይ ነበር። ያንን ሰሓቢይ ነካ አደረጉት ይባላል። እሳቸው ነካ ሲያደርጉት በሆነ ነገር፣ ጦር ነገር፣ ትንሽዬ ነገር ነካ አደረጉትና ወጉት። ወዲያው ያ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ነካ ያደረጉት استو በማለት ነበር። እንዲያው ሰፍህን አስተካክል፣ ከሰዎቹ ልክ ሆነህ ቁም፣ ሰፉ እንዳይበላሽ በሚል ነካ አድርገው መለሱት። ከዚያም ሰዋድ ረዲየላሁ ዐንሁ አጋጣሚ ያገኘሁ አለና أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ አላቸው። فداه أبي وأمي وكل ما أملك፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ እርሶ። ወዲያው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነገሮችን ማለትም ሰውን በድለው አበደን መኖር አይችሉም። እሳቸው በጣም ይሰማቸዋል።
أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ፣ ያ ብቻ አይደለም፣ فدعني أقتص منك ነበር ያላቸው። እንዲያው ይሄንን ብድር ልክፈል፣ እርሶ የጎዱኝን ያክል ልክፈልና ፍቀዱልኝ ብሎ ረሱላችንን ሰለላሁ ዐለይሂ ወሰለም አስፈቀደ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም፣ እኔ እንዳደረግኩ አድርገህ ክፈል ሲሉት ሰዋድ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም እሱን የወጋበት ቦታ ልብሳቸው ልብሱ ከፍ ብሎ ነበርና የሰዋድ ነቢዩን ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ እንዲያደርጉ አድርጎ ሄዶ እሳቸውን ተጠመጠመባቸውና ሳማቸው ሰለላሁ ዐለይሂ ወሰለም። فداه أبي وأمي وكل ما أملك። ሰሓቦች ማለት እነኚህ ናቸው። ወደ ጂሃድ እየሄዱ፣ ለሞት እየሄዱ፣ ፊት ለፊቱ ሰይፍ እኮ ነው ያለው እጁ ላይ፣ ከገባ መሞቱ ነው። ኸላስ በደንብ አድርጎ ያውቀዋል በእርግጠኝነት። ለሞት እየሄደ እሱን የሚያሳስበው ሞቱ አይደለም። ኸላስ ምንም ሞቱ አይሰማው። እሱን የሚሰማው ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለም መሳሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩ በጣም ገረማቸውና ما حملك على هذا يا ሰዋድ ነበር ያሉ ሰለላሁ ዐለይሂ ወሰለም። ما حملك على هذا፣ ይሄን ነገር እንድታደርግ ምን አነሳሳህ? ለምን ይሄን ነገር ያደረግከው ብለው ሰለላሁ ዐለይሂ ወሰለም እሳቸው ሰዋድን ሲጠይቁ ምን አለ? አንቱ የአላህ መልእክተኛ ሆይ፣ قد حضر ما ترى፣ ያው እንደምትመለከቱት ጦሩ ሊጋጠም ነው፣ ጦርነቱ ሊጀመር ነው። ጦርነቱ የሚጀመር ከሆነ ደግሞ ላልተርፍ እችላለሁና በዚህ ዱንያ ላይ በህይወቴ ውስጥ ለመጨረሻ ጊዜ የነካሁት ሰውነት የእርሶ ሰውነት ቢሆን ደስ ስለሚለኝ ነው በሚል ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ሰሓቦች ማለት እነኚህ ናቸው። ሰሓቦች ማለት አላህ ስብሓነሁ ወተዓላ ማን እንደሆኑ ስለሚያውቃቸው በእነሱ መሃል ነቢዩን የላከ ማለት ነው። አንድ ጓደኛዬ ሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦችን ተመልከቱ ምን ያክል ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸው እንደነበር። ይሄ ብቻ እኮ አይደለም፣ የሰሓቦች ታሪክ በዚህ ብቻ የሚያበቃ አይምሰላችሁ። ሰሓቦች እኮ ሪድዋኑላሂ ዐለይሂም
يوم من الأيام ከዕለታት አንድ ቀን الكل سيتخلى عنك ሁሉም ካንተ ይወገዳሉ። لا أحد يبقى معك አንተ ጋር የሚቀመጥ ማንም አይኖርም። حتى أمك وأبوك አባትህ እናትህ እንኳን ቢሆኑ ሁሉም በራሱ ስራ ይጠመዳል። وأنت تريد المساعدة አንተ እርዳታን ትፈልጋለህ። والكل مشغول عنه ሁሉም ግን በራሱ ተጠምዷል። سوى شخص አንድ ሰው ሲቀር። وأي شخص ያ ሰው ማን ነው? هو رسول الله እርሳቸው ረሱል ስ ሰለም ናቸው። لن يتركك አይተውህም፣ ولن يتخلى عنك ካንተም አይርቁም ፈጽሞ። وأنت في الصراط አንተ ሲራጥ ላይ ሁነህ፣ وهو واقف في نهاية الصراط ረሱል ስ ሰለም ከሲራጥ መጨረሻ ላይ ቆመው፣ عن باب الجنة ጀነት በራፍ ላይ ቆመው፣ يراك تضع قدمك على أول الصراط አንተ የሲራጥ መጀመሪያ ላይ እግርህን ስታሳርፍ ይመለከቱሃል። يدعو لك قائلا እያሉም ይለምኑልሃል። يا رب سلم يا رب سلم፣ ጌታዬ ሆይ ነፃ አውጣልኝ፣ ጌታዬ ሆይ በሰላም አድርስልኝ እያሉ ዱዓ ያደርጉልሃል። سيأخذ يدك عن باب الجنة ጀነት በር ላይ ስትደርስ እጅህን ይጨብጡታል። ويرسلك إلى قصرك العظيم ثم يفتقد النبي صلى الله عليه وسلم ከዛ ረሱል ስ ሰለም ይፈቅዳሉ፣ ያሏቸውን ህዝቦቻቸውን ያያሉ። الكثير من أمتي في النار ከህዝቦቼ አብዛኛዎች እሳት ውስጥ ናቸው ይላሉ። ከዛም ثم يسجد عليه السلام ከዛም ስጁድ ያደርጋሉ። ثم يقول الله عز وجل ከዛም አላህ ስብሓነሁ ወተዓላ ይላቸዋል፣ يا محمد አንተ ሙሐመድ ሆይ ارفع رأسك ራስህን አንሳ፣ وسل تعط ጠይቅ ትሰጣለህ፣ واشفع تشفع አማልድ ምልጃህም ተቀባይ ይሆናል ይላቸዋል አላህ ስብሓነሁ ወተዓላ። ከዛም ረሱል ስ ሰለም እንዲህ ይላሉ፣ يا رب أمتي يا رب أمتي ጌታዬ ሆይ ኡመቶቼን፣ ጌታዬ ሆይ ኡመቶቼን ብለው ዱዓ ያደርጋሉ። ሱብሓነላህ። ثم يقول الله عز وجل ከዛም አላህ ስብሓነሁ ወተዓላ ይላል፣ يا محمد አንተ ሙሐመድ ሆይ اذهب ሂድ وأخرج كل من قال لا إله إلا الله لا إله إلا الله ያሉትን በጠቅላላ ከእሳት አውጣ ይባላሉ ረሱል ሰለላሁ ዐለይሂ ወሰለም። حبيبي يا رسول الله هو محمد ነቢዩ ሙሐመድ ናቸው። حبيبنا ወዳጃችን፣ وقدوتنا የምንመራባቸው፣ وشفيعنا يوم القيامة የውመል ቂያማ ላይ የሚያማልዱን ነቢዩ ሙሐመድ صلى الله عليه وسلم። يقول الشاعر عنه: محمد بشر وليس كالبشر، بل هو ياقوت والناس كالحجر، نحن الذين بايعنا محمدا على الإسلام ما بقينا أبدا. والسلام عليكم.
الشكور العلي الكبير الحفيظ المقيت الحسيب الجليل.